ስለ እርሾ የአዲስ ኪዳን መጽሐፍት ምን ያስተምረናል? ሰፋ አድርገን እንመለከተዋለን። የአዲስ ኪዳንን አስተምህሮ በምንመረምርበት ጊዜ ስለ እርሾ ብዙ ነገሮች አሉ። ስለ እርሾ ብዙ ነገር ያወራልና ሰፋ አድርገን መመልከት አለብን። ዛሬ ይጠቅመናል። እንግዲህ በጌታችን በኢየሱስ ክርስቶስ አስተምህሮና በሐዋርያው ጳውሎስ አስተምህሮ መሰረት የእርሾ ትርጓሜዎች አሉና እነሱን እንመለከታለን። አንደኛ፣ በጌታችን በኢየሱስ ክርስቶስ አስተምህሮ መሰረት የእርሾ ትርጉሞችን ስንመለከት እርሾ አንደኛ ትርጉሙ የስህተት ትምህርት ነው። የስህተት ትምህርት ነው። በጌታችን በኢየሱስ ክርስቶስ አስተምህሮ፣ ሐዋርያው ጳውሎስም በገላትያ አሁን በምንመለከተው አስተምህሮ እርሾን የስህተት ትምህርት ነው ይላል። የስህተት ትምህርት። ከዚህም የተነሳ ጌታችን ኢየሱስ ክርስቶስ ማቴዎስ 16 ቁጥር 6 እና ቁጥር 12፣ ቁጥር 6 እና ቁጥር 12፣ ዮሐንስም በመልእክቱ አንደኛ ዮሐንስ ምዕራፍ 4 ከቁጥር 1 ጀምሮ፣ ሁለተኛ ዮሐንስ ምዕራፍ 9፣ ማነው ቁጥር 9፣ sorry፣ ምዕራፍ 1 ምዕራፍ ነው ያለው ቁጥር 9፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19፣ እነዚህ ጥቅሶች በሙሉ ከስህተት አስተምህሮ ከእርሾ እንድንጠበቅ። እስኪ ጌታችን ኢየሱስ ክርስቶስ የስህተት ትምህርትን በሚመለከት ማቴዎስ 16 ቁጥር 6 ላይ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ይለናል። ይሁን እየታወጣልን ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ይለናል። ማቴዎስ ምዕራፍ 16 ከቁጥር 5 ብንጀምር እንኳን ደቀ መዛሙርቱ ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ። ቁጥር 6 ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። ቋንቋውን ተመልከቱት። የኢየሱስ ክርስቶስን አነጋገር ተመልከቱት። ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁ ብቻ አይደለም፣ ተጠንቀቁና ተጠበቁ። መጠንቀቅና መጠበቅ ያስፈልጋል። ተመልከቱ ቅዱሳን፣ መጠንቀቅና መጠበቅ። ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ። ለስህተት ትምህርት ምን ያህል ጠንቃቆች ነን ቅዱሳን? ምን ያህል ጠንቃቆች ነን? እዚህ ቤት ያለን ለስህተት ትምህርት ምን ያህል ጠንቃቆች ነን? የስህተት ትምህርት እንዳያገኘን፣ የስህተት ትምህርት እኛን personally፣ ቀጥሎ የኛ የሆኑትን፣ ቀጥሎ ጉባኤውን እንዳያገኝ ምን ያህል ጠንቃቆች ነን? ምን ያህል ጠንቃቆች ነን? ጠንቃቆች አይደለንም ብዙዎቻችን። ጠንቃቆች አይደለንም ብዙዎቻችን። ምን ያህል ጠንቃቃ ነን? ስለ ስህተት ትምህርት ግድ ይለናል? ስለ ስህተት ትምህርት ነው ያገኘው ሲያስተምር ምንም ችግር የለባችሁም፣ ችግር የለባችሁም። ያገኘው ሲያስተምር ፈጽሞ መድረክ ላይ የወጣው ሁሉ ትክክለኛ ትምህርት ያስተምራል ማለት አይደለም። ስለዚህ በማቴዎስ ምዕራፍ 16 ቁጥር 6 ላይ ኢየሱስ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁና ተጠንቀቁ ይላቸዋል። ምንድን ነው የፈሪሳውያንና የሰዱቃውያን እርሾ ሲባል? ቁጥር 11 ላይ ሐዋርያቱ ስለ እንጀራ፣ እንጀራ ውስጥ ስለሚገባ እርሾ ሲያስቡ ቁጥር 11 ላይ ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ፣ እንጀራ ውስጥ ስለሚገባ እርሾ እንዳልነገርኳችሁ እንዴት አታስተውሉም? ቁጥር 12 እነርሱም ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ እንዲጠበቁ እንዳላላቸው ያን ጊዜ አስተዋሉ ይላል። አያችሁ፣ ጌታችን ኢየሱስ ክርስቶስ ከፈሪሳውያንና ከሰዱቃውያን አስተምህሮ እንዲጠበቁ የተናገረበት መንገድ ትምህርታቸውን ምን ብሎታል? እርሾ ብሎታል። እርሾ። ስለዚህ ሁላችንም ለስህተት ትምህርት በጣም ጠንቃቆች መሆን አለብን። ጠንቃቆች መሆን አለብን። አሁን ላይ በጣም የስህተት ትምህርት የበዛበት ዘመን ላይ ስላለን ሰው ሁሉ ከመሬት ተነስቶ የመሰለውን የሚያስተምርበት፣ doctrine እንደፈለገ የሚቀርጽበት አሳዛኝ ዘመን ላይ ከመሆናችን የተነሳ ያገኘነውን ሁሉ መቀበል የለብንም። እንደሚገባ በእግዚአብሔር ቃል መርምረን፣ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር፣ ከተጻፈው አትለፍ፣ እንዲህ ተብሎ እንደተጻፈ። እናንተ ግን ወዳጆቼ ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ ተብሎ ተጽፏል እና ያ ሰው የሚያስተምረው ትምህርት አዲስ ኪዳናዊ መሰረት አለው ወይ? ኪዳኑን የጠበቀ፣ ክርስቶስን የሚያደምቅ፣ ቅዱሳንን የሚጠቅምና በመጨረሻ ለእግዚአብሔር ክብር የሚያመጣ ነው ወይ? ነው ወይ? ለሚያስተምሩት ትምህርት ጥቅስ፣ ትክክለኛ ጥቅስ ይሰጣሉ ወይስ ጥቅሱን መዞ እንደፈለጉ ማውራት ነው? ፈጽሞ አይሆንም። ስለዚህ ጌታችን ኢየሱስ ክርስቶስ ከፈሪሳውያንና ከሰዱቃውያን እርሾ ወይም ካስተምሯቸው ተጠበቁ ይላቸዋል። የፈሪሳውያንና የሰዱቃውያን ትምህርት ምንድን ነው? የፈሪሳውያን አስተምህሮ የሙሴን ሕግ በመጠበቅና መልካም ስራ በመስራት እንጸድቃለን ብለው የሚያስቡ ናቸው። በመቀጠል ከእግዚአብሔር ቃል ይልቅ ለአባቶቻቸው ወግ የሚጠነቀቁ ናቸው። የእግዚአብሔርን ቃል አለ ኢየሱስ፣ ለአባቶቻችሁ ወግ ብላችሁ የእግዚአብሔርን ቃል ትሽራላችሁ አለ። ተመልከቱ። ስለዚህ ቀናተኞች ናቸው፣ ልዩ የሚባሉ ናቸው። ፈሪሳውያን ማለት ከእግዚአብሔር ጋር ውለው የሚያድሩ፣ ከእስራኤል አምላክ ጋር ውለው የሚያድሩ ነው የሚመስሉት ሰው ሲያያቸው፣ ሲወጡ፣ ሲገቡ። ያ የ30 ዓመት ወጣት ነው ማንነታቸውን የሚያውቀው። የሚያስተምሩት ትምህርት የስህተት ትምህርት ነው። የሚያስተምሩት ትምህርት መጽሐፍ ቅዱሳዊ አይደለም፣ አይደለም። ስለዚህ የሙሴን ሕግ በመጠበቅና መልካም ስራ በመስራት እንጸድቃለን ብለው የሚያስተምሩ ናቸው። ስለ አባቶቻቸው ወግ ብለው ደግሞ እንዲሁ የእግዚአብሔርን ቃላት የሚሽሩ ናቸውና ከእነርሱ አስተምህሮ ተጠበቁ ይላል። የሚገርመው ነገር ይህ አስተምህሮ ኮት አድርጎ ሱፍ ለብሶ መድረክ ላይ ከቆመ ሰንበትበት ብሏል። በመቀጠል የሰዱቃውያን አስተምህሮ ምንድን ነው ስንል የሰዱቃውያን አስተምህሮ ደግሞ ትንሣኤ ሙታን የለም፣ መንፈስ የሚባል ነገር የለም፣ መላእክት የሚባሉ ነገሮች የሉም ብለው የሚያስተምሩ ናቸው ሰዱቃውያን። ሰዱቃውያን እንደዚህ ናቸው። ስለዚህ ይሄ ደግሞ በጌታ በኢየሱስ ክርስቶስ አስተምህሮ መሰረት ሲታይ የስህተት አስተምህሮ ስለሆነ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁና ተጠንቀቁ ይላቸዋል። ማቴዎስ 22 ከቁጥር 23 ጀምሮ የሰዱቃውያን አስተምህሮ ምን እንደሆነ ማግኘት ይቻላል። በመቀጠል ስለ እርሾ ሐዋርያው ጳውሎስ አሮጌውን የህይወት ስርዓት እርሾ ይለዋል። ከስህተት ትምህርት ባለፈ ደግሞ አሮጌን የህይወት ስርዓት መለማመድ፣ በተገለጠ ኃጢአት ውስጥ እንደ ልብ መውጣት መግባት እርሾ ይለዋል። እርሾ ለምሳሌ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 8፣ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 8 ላይ እንግዲህ ከቁጥር 1 ስንጀምር ሐሳቡ የሚጀምረው ከዚያ ስለሆነ የአባቱን ሚስት ወይም እንጀራ እናቱን ያገባ ወጣት አለ። ከዚህ የተነሳ በጣም ሐዋርያው ጳውሎስ አዝኖ ከእናንተ መካከል እንዲህ አይነቱን ነገር የሚገስጽ ሰው የለም እንዴ? የሚገስጽ ሰው የለም እንዴ ይላል። መጨረሻ ላይ መመካታችሁ ግን ትክክል አይደለም። ቁጥር 6 ላይ ይሄድና መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ፋሲካችን ክርስቶስ ታርዷል። ቁጥር 8 ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም።
አይደለም። ቀጥሎስ ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። በጠቅላላው የዚህን ዓለም ሴሰኞች ወይም ገንዘብን የሚመኙትን ነጣቂዎችን ወይም ጣዖትን የሚያመልኩትን አላልኩም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር። አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደዚህ ካለው ጋር መብል እንኳን አትብሉ። እንደዚህ ካለው ጋር መብል አትብሉ። ወንድም ነኝ እያለ አየው፣ ከእርሾ መጠበቅ ማለት ቁጥር 11 ወንድም ነኝ እያለ ከሚሴስን፣ ገንዘብን ከሚመኝ፣ ጣዖትን ከሚያመልክ፣ ከሚሳደብ፣ ከሚሰክር፣ ነጣቂ ከሆነ ነገር ግን በ church ውስጥ ከሚመላለስ ወንድም ነኝ ከሚል ሰው ጋር እንዳትተባበር፣ መብልም ቢሆን ከእርሱ ጋር እንዳትበላ። ለምን? ይህንን የኃጢአት እርሾ ያጋባብሃል። ይህንን የኃጢአት ልምምድ ያጋባብሃል። አዋዋልህ ወሳኝነት አለው። ከማን ጋር እንደምትውል በጣም ጥንቃቄ አድርግ። ጥንቃቄ አድርግ። ሰው እንኳን አሕዛብ እንኳን የሆነ ተረት አለው አይደለ? ጓደኞችህን ንገረኝና ማንነትህን እነግርሃለሁ ይላሉ። አየው፣ ጓደኞችህን ንገረኝ። ለምን? የምትውልበት ቦታ ይወስንሃል። የኃጢአትን አቅልለው የሚያዩ ክርስቲያኖች፣ ኃጢአትን normal ከሚሉ ሰዎች ጋር የምትውል ከሆነ አትጠራጠር፣ የእነዚያ ሰዎች ጥቂት እርሾ ወደ አንተ ይጋባል። ያን ጊዜ እንደ ቀላል የጀመርከው ነገር መውጫ ያሳጣል። ብዙ ወንድሞቻችን ብዙ እህቶቻችን ኃጢአትን ከሚያቀሉ normal ምንድን ነው አንተ አታካብድ እንጂ የሚሉ አሉ። አታካብድ እንጂ አራዳ አይደለህ እንዴ? ምንድን ነው ፋራ የምትሆነው? እንደዚያው ኃጢአትን እንደ ልብ መስራት አራዳነት ከሆነ ፋራ ሆነን በቃ መኖር እንፈልጋለን እኛ። ፋርነት ኃጢአትን አለመስራት ከሆነ ፋርነት ይመቸኛል። ከኔ ጋር የሚመቸው ሰው አለ? ግጥም ያለን ፋራዎች ነን። በቃ ለነዛ ሰዎች ኃጢአት እንዲቀልብን አንፈልግም። በቃ የምንሰማው ነገር ከመጽሐፍ ቅዱስና ከኢየሱስ አስተምሮ ጋር የሚጋጭ ከሆነ ፈጽሞ ፋራም በለን ምንም በለን እርሱ የራስህ ጉዳይ ነው። አንተ አራዳው እስኪና ያሃለን ከአንድ ወር በኋላ እንገናኝ፣ ከአንድ ወር በኋላ እንገናኝ። Okay፣ ምን መስለህ እንደምናገኝ መንፈሳዊውን ነገር ተው፣ በስጋ እንኳን አንገናኝም። የተሸበሸበ ፌስታል መስለህ ነው የምናገኝህ። እኛ ሲያምርብን፣ ጸጋው ሲያሳምረን፣ ጸጋው ከኃጢአት ሲያርቀን፣ ጸጋው ኃጢአተኝነትንና ዓለማዊ ምኞትን እንድንክድ ሲያደርገን፣ ጌታ ሲበዛልን አይደለም ነገራችን ነውና የምንለብሰው ልብስ እንኳን brand ባይሆንም ያምርብናል። ምንድን ነው ይሄ ልጅ የሚያደርገው? ምንድን ነው እች ልጅ ዝም ብላ የምታደርገው ነገር በሙሉ ያምርባታል። ምንም አይደለም፣ ጸጋው ጸጋው ነው። ኢየሱስ የማይገባበት ቦታ የለማ። ሃሌሉያ። ስለዚህ ፋርነት አሉት እኮ ክርስትና ፋርነት ሆነ። ለዛ ነው አይደል? ምንድነው አንተ በቃ ምንድነው አራዳ አትሆንም እንዴ ምናምን ነገር ሲሉ ሞኝ ነው አልተማረም አሉኝ ለእግዚአብሔር አድሬለት ሲያዩኝ ትርፌንና ጥቅሜን ባለማወቃቸው እኔ ያዘንኩላቸው አለ። እናዝንላቸዋለን አራዳንን ለሚሉት። ሞኝ ነው አልተማረም አሉኝ ለእግዚአብሔር አድሬለት ሲያዩኝ ትርፌንና ጥቅሜን ባለማወቃቸው እኔ ያዘንኩላቸው። ምድርና ሰማይን ያበጀው ፈጣሪ አይመረመርም ገብቶ ላብራቶሪ። ቁጥርን ከቁጥር ጋር ሲያጋጩ ቢኖሩ አያዩትም ጌታን ሩቅ ነው ሀገሩ። ሞኝ ነው አልተማረም አሉኝ። ሃሌሉያ። ለእግዚአብሔር አድሬለት ሲያዩኝ ትርፌንና ጥቅሜን ባለማወቃቸው እኔ ያዘንኩላቸው። እናዝንላቸዋለን፣ እንጸልይላቸዋለን። ክርስትናችሁ እንዳይቀልባችሁ፣ ኢየሱስ እንዳይቀልባችሁ፣ ውበታችሁ፣ ጌጣችሁ፣ ወጣትነታችሁ፣ ዘመናችሁ ኢየሱስ ነው። ውደዱት ኢየሱስን፣ ወደ እርሱ ተጠጉ። ኃጢአትን ከሚያቀሉ ሰዎች ጋር አትዋሉ። ነጭን ነጭ፣ ጥቁርን ጥቁር። ኃጢአት ኃጢአት ነው፣ ጽድቅ ጽድቅ ነው።
ምንድን ነው ሀብትሽ? ምን መሰለ፣ ባናካብደው አንዳንድ ነገር ቀለል። አሁን ላይ ያለው የዓለም system ወደ ቤተ ክርስቲያን እየተጋባ ስለሆነ ኃጢአትን compromise የሚያደርግ ትውልድ መጥቷል። የእግዚአብሔርን ነገር ከዓለም ጋር compromise አናደርግም፣ አናደርግም። የእግዚአብሔርን ነገር የጽድቅን ዓለም ከኃጢአተኛው ዓለም ጋር እንዲማቻች እንዲዋደድ ማድረግ አንችልም። አንተ በአንደበትህ ብታደርገው እንኳን ፈጽሞ ብርሃንና ጨለማ አብሮ መሆን አይችልም። ነጭና ጥቁር አብሮ መሆን አይችልም። እግዚአብሔርና ሰይጣን አብሮ መሆን አይችልም። ወንድሜ ለይ እንጂ አንተ የማነህ? አንተ የማነህ? ወገንህን ለይ እንጂ። የብርሃን ዓለም ከሆንክ ምን ትሰራለህ ጨለማ ጋር? ምን ትሰራለህ ኃጢአተኞች ጋር? ወንጌል ልትመሰክርላቸው ከሆነ ጥሩ፣ እኛም እንመሰክራለን። ነገር ግን የእነርሱ የህይወት ስርዓት ከሳበህ እርሾዋ እየመጣች ነው። እስራኤላውያን የፋሲካ በዓልን ከማድረጋቸው ቀጥሎ የቂጣ በዓል አላቸው። የቂጣ በዓልን ሊያደርጉ ሲሉ ሳምንቱን ሙሉ ሰባቱን ቀን በሙሉ ነው የቂጣ በዓል የሚከበረው። የቂጣ በዓል ከመከበሩ በፊት ግን አስቀድመው በቤታቸው ውስጥ ያለውን እርሾ በሙሉ ከቤታቸው ያስወጣሉ። በቃ እርሾ ያለበት የተባለውን ነገር በሙሉ አውጥተው አጥበው ወልውለው እርሾ እቤት እንደሌለ ካረጋገጡ በኋላ ነው እርሾ የሌለበት ቂጣ ይጋገርና ሳምንቱን በሙሉ እርሾ የሌለበት ቂጣ ይመገባሉ። አዲስ ኪዳናዊው ትርጉም ምንድን ነው? በክርስቶስ ኢየሱስ አዲስ ፍጥረት ነን። ከዚህ የተነሳ የአሮጌውን ሰው የህይወት ስርዓት አስወግደን የአዲሱን ሰው የህይወት ስርዓት በዘመናችን ሁሉ ጽድቅና ቅድስና የሚለማመደውን የሚገለጥበትን የአዲሱን ሰው የህይወት ስርዓት እየገለጥን እንኖራለን። Experience እያደረግን እንኖራለን። ስንት ቀን? 7 ቀን። ምን ማለት ነው? 7 ቀን ከእርሾ ተለይተ ማለት ከኃጢአት፣ ከስህተት ትምህርት፣ ከተለያየ ነገር እንመጣበታለን። ከአመፅ ሁሉ ርቀህ ማለት ነው። ስንት ቀን? 7 ቀን። Okay ይላል አንዳንድ ሰው፣ ችግር የለም ሰባቷን ቀን እንደምንም ብዬ ጨርስና ስምንተኛው ቀን እደንሳለሁ፣ ስምንተኛው ቀን እጠጣለሁ ይላል። ደግነቱ 7 ቀን ያልቅና እንደገና አንድ ብሎ ነው የሚጀምረው። 8፣ 9፣ 10 የሚባል ቀን የለም። ሳምንቱ 7 ነው። ሳምንቱ 7 ሲያልቅ ሌላ አንድ ሳምንት 7 ይመጣል። ስለዚህ አንድ ብሎ ነው የሚጀምረው። በእናትህ ደንሳለሁ ብዬ በቃ በሚቀጥለው 7 ብሎ 8፣ በስምንተኛ ቀን በሌሊት ቁጭ ብዬ ነው የምቀመቅመው ይላል። ተው፣ እንደዛ አይደለም። ይሄዳል። 7 ይልና ነገ ይጠጣል ይጠጣል። በዛ ላይ ከማንቼ ጋር ነው። Wow፣ ከማንቼ ጋር ምሽቱ ያምራል። ማንቼ ማንቼ እየጠጣን ነው የምናመሸው። ወይኔ ወይኔ ብሎ እቅድ ይይዛል። ጴንጤ ይፈዛል። ከዛ በሚቀጥለው ሰባተኛውን ቀን ጨርሶ ስምንተኛው ቀን እዝናናለሁ ሲል አንድ ብሎ ይጀምራል። አንድ 7 ሲያልቅ አንድ ብሎ ይጀምራል። በአጭሩ ምን ማለት ነው? በህይወት ዘመን ሁሉ ከኃጢአት ርቀህ በኃጢአት ሳትደሰት እግዚአብሔርን አክብረህ የክርስቶስ ጽድቅና ቅድስና እየተገለጠብህ ከራስህ አልፎ ለሌሎች ብርሃን እየሆንክ ኑር ነው። እናመሰግናለን። ለዛ ነው አንተ የተኛህ ንቃ፣ ከሙታን ሰፈር ውጣ፣ ክርስቶስ ያበራልሃል ይላል። አንተ የተኛህ ንቃ፣ ከሙታንም ሰፈር ውጣ። አየው፣ ክርስቲያን ፈዛዛ ክርስቲያን ወንድማችን አራዳነት መስሎት ኃጢአተኞች ሰፈር ጋር ሄዶ ሲውል ምን አለ? አንተ የተኛህ መቼስ ሙት አይደለም። ሙታን ሰፈር ሄደህ እንደነሱ act ልታደርግ ስትል ተኝተሃል። ሙት አይደለህም። አንተ ሙት አልልህም መቼም። ከሙታን ሰፈር አንድ እንቅልፋም ጴንጤ ተገኘ ያለ ቦታው። አተ እንቅልፋም። አይ ጌታ ግን የሚናገርበት ቋንቋ ይገርመኛል። አንተ የተኛህ ንቃ። አሁንም ክርስቶስ አንተን ከዛ ነገር ለማውጣት ዝግጁ ስለሆነ ያበራልሃል፣ አቅም ይሰጥሃል፣ ወደ ትክክለኛው የህይወት ስርዓት ያመጣሃል። አንተ የተኛህ ንቃ። ክርስቲያን ሆኖ ሙት ስለሌለ፣ ክርስቲያን ሆኖ ሙታን ሰፈር ኃጢአተኞች ጋር ሄዶ ሊጠጣ ሊቅም ሲያስብ እዛ ጋር ሄዶ የሚነገረው ቋንቋ ምንድን ነው? አንተ የተኛህ እንቅልፋም ንቃ። በመንፈሳዊ ህይወት active መሆን፣ ከራስ አልፈህ ለሌሎቹ ብርሃን መሆን ሲገባ ያለ ቦታ ተገኝተሃል። ስለዚህ ሁለተኛው አሮጌ ህይወት ስርዓትና የኃጢአት እርሾ ነው። የኃጢአት እርሾ ነው። የተገለጠ ኃጢአት በተለይ።
ብዙዎቻችን ድካም አለብን። ነገር ግን የአንዳንድ ሰዎች ኃጢአት የተገለጠ ነው ይለዋል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 24 ላይ የአንዳንድ ሰዎች ኃጢአት የተገለጠ ነው ፍርድንም ያመለክታል ይላል። ሶስተኛ በጣም የሚገርመኝ ነገር ሉቃስ 12 ቁጥር 1 ላይ ጌታ ኢየሱስ ምን ብሎ አስተማረ መሰላችሁ? የግብዝነት እርሾ አለ። የግብዝነት እርሾ በኢየሱስ ስም ይሄ ነው ጴንጤውን ሁሉ ያጥለቀለቀው። ግብዝነት ማለት ምን ማለት ነው? ሃይማኖታዊ አስመሳይነት። አቤት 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 ሰላምታቸው፣ አቤት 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 ንግግራቸው። ተመልከት። በዚያን ጊዜ የሕዝብ አላፋት እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመር ኢየሱስ፣ አስቀድማችሁ ከፈሪሳውያን እርሾ ተጠበቁ። እርሾ ግብዝነት ነው። ቅድም የስህተት ትምህርት አለ ኢየሱስ፣ አሁን ደግሞ ግብዝነት። ስንት ሰው ነው፣ ስንት ጴንጤ ነው በዚች እርሾ የተበላሸው? ግብዝነት ማለት hypocrisy። Hypocrisy ምንድን ነው? ያልሆኑትን መሆን፣ ያልሆኑትን መሆን። ይሄ ያልሆኑትን መሆን ያለው የት ነው? ቲያትር ቤት ውስጥ ነው። ቲያትር ቤት ውስጥ በቃ የሆነ እንደ አፄ ቴዎድሮስ act እያደረገ ወይም እንደ ሮሚዮ ወይም እንደ ጁሌት act እያደረገች የምትሰራው ልጅ ጁሌት አይደለችም፣ ሮሚዮም አይደለም። Act የሚያደርጉት ሌላ ክፍል ነው። እንደዚሁ ሁሉ ሃይማኖት ዓለም ላይ ደግሞ ያልሆኑትን በቃ አቤት ስታያቸው፣ በቃ አቤት የሚናገሩት ንግግር የተከሸነ፣ ለመታየት ብለው ነው መንገድ ላይ ቆመው የሚጸልዩት። አሸንክታባቸውን አስፍተው ለመታየት ብለው፣ wow እሳቸው ይህኛው ራቢ በጣም የሚገርሙ አስተማሪ ናቸው፣ የሚገርሙ ጸላይ ናቸው። ለሰው ለታይታ ያልሆኑትን የሚሆኑ እንደዚህ አይነት ጴንጤ ያላጋጠማችሁም ባላችሁበት ቦታ? አገሩንስ የሞላው ግብዝ አይደለም? ግብዝ ያልሆነውን የሚሆን፣ ያንተ ጸሎት ያንቺ ጸሎት የማይመቻቸው፣ እነሱ ሲጸልዩ ግን በቃ ሰማይ ከነሱ ጋር የሚመስላቸው፣ በአንተ ጸሎት የሚያሾፉ፣ በአንቺ ጸሎት የሚያሾፉ፣ እነሱ ግን አማርኛውን ሲከሽኑት አላየህም? ደግነቱ እግዚአብሔር የአማርኛ teacher አይደለም፣ አይደለም። ሰውን ሲከሱ አላየህም? እግዚአብሔር ሆይ እንደዚህ ቀራጭ ስላላደረግከኝ አመሰግንሃለሁ ብለው ጽድቃቸውን ከዚያ ደካማ ጋራ የጽድቃቸውን መሰረት ያንን ደካማ ሰው ሲያደርጉት አላየህም? እግዚአብሔር ሆይ ለራሱ ለእግዚአብሔር እኮ ነገረው። በሳምንት 2 ቀን እጾማለሁ። ሃሌሉያ የግራ መሃንዳራባ ሻካ። እግዚአብሔር ሆይ በሳምንት 2 ቀን እጾማለሁ፣ ካለኝም አስራት አወጣለሁ። እግዚአብሔርን በደንብ አስረዳው። ቀጥሎ ደግሞ ዞር አለና ደግሞ እንደዚህ ቀራጭ ስላላደረግከኝ ደግሞ አመሰግንሃለሁ፣ እኔ እንደማንም ቦዘኔ አይደለሁም እንደማለት ነው። እንደዚህ አይነት ሰዎች በ church አልሞሉም፣ አልሞሉም። እንደዚህ አይነት ጺም የሌላቸው ግብዞች፣ ጺም የሌላቸው ፈሪሳውያን ብዙ አይደሉም በየቤተ ክርስቲያኑ። ራስህን ሁን ወንድሜ። እግዚአብሔር በሰው mood በሰው ሁኔታ ራስህን ሳትሆን ቀርበህ ወደ እርሱ እንድትመጣ አይደለም የሚፈልገው። ለዛ ነው ሐዋርያው ጳውሎስ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ አለ። እግዚአብሔር በአንተ ሁኔታ ነው እሺ ልጁን የሚገልጠው። እግዚአብሔር በአንቺ ሁኔታ ነው። ራስሽን ሁኚ፣ ራስህን ሁን። አናስመስል። ግብዝነት በቃ ከኛ ይራቅ። በየቸርቹ ሰላም ሲሉ ሃሌሉያ ሃሌሉያ፣ ወንድሜ እንዴት ነህ? ትበረታለህ? ሃሌሉያ። ኦ ስላንተ ሳስብ ነበር። በጣም በውስጤ በጣም በቃ በቅናት መንፈስ ነው አንተን ሳስብህና በጣም መንፈስ ቅዱስ በዚህ ሰሞን ያመጣህ ነበረ። መንፈስ ቅዱስ በጣም ውስጤ ላይ ያከብድ ነበረ። ውሸታ ውሸታ፣ ትዝ ብዬሽ አውቃለሁ፣ ትዝ ብዬሽ አውቃለሁ። ከነ መኖሬ ራሱ አልረሳኝም። አንተዛዘብም። ውሸታ ውሸቱን ነው። እንደዚህ አይነት ሲያይህ እንደዚህ ነው። አዎ ስላንተ በጣም አንዳንድ ሰው ይመጣል። ሀብትሽ በቃ የምታስተምረውን በጣም ነው የምከታተለው ምናምን ምናምን። ውሸታ። ከማቴዎስ ቀጥሎ ምንድን ነው ብልህ ዘህልቁ አይደል የምትለኝ አንተ? አንተዋወቅም። ግብዝ ያልሆንከውን እየሆንክ ነው። ጺም የሌለው ፈሪሳዊ አሉ። የእናንተ ጸሎት የማይመቻቸው ምኑን ጸለይሽ ታዲያ ብለው በጸሎታችሁ የሚስቁ፣ እነሱ ግን ጸላይ ነን የሚሉ ፊት ለፊቱን መያዝ የሚወዱ ግብዞች የሉ። ግብዝ እናንተ እንዳትጸልዩ እናንተ እንድትሳቀቁ የሚያደርጉ እንደዚህ አይነት ሰዎች እዚህ group ውስጥ አይቀጥሉም። ወይ ጌታ ይረዳቸውና ከግብዝነት ወጥተው ራሳቸውን ሆነው ኢየሱስን ወደው ኢየሱስ በእነሱ ሁኔታ ሲገለጥ በቃ እግዚአብሔር ረድቷቸው ይለወጣሉ። ሌሎቹ ግን እዚህ ቦታ ላይ መሰንበት አይፈልጉም። ለምን? ገቢናውን ነው የሚፈልጉት፣ ፊት ለፊቱን ነው የሚፈልጉት። እነርሱ mic ካልያዙ ደስ አይላቸውም። እነሱ የመረጧቸው ሰዎች ብቻ ነው እንዲያወሩ የሚፈልጉት። ፈጽሞ ግብዝነት ነው። ወንድም ሲሳካለት፣ እህት ሲሳካላት የማትደሰት ከሆነ፣ ውስጥህ እያረረ ሃሌሉያ ባንቺ ደስታ ተደስቻለሁ፣ በማግባትሽ ደስ ብሎኛል ምናምን ነገር ናና ነው፣ ውስጥሽ ትክክል አይደለም። እግዚአብሔር ደግሞ የአንደበት አምላክ አይደለም፣ የልብ አምላክ ነው። ንግግርህንማ ደስ የሚለው ነገር መንፈሳዊ ነገር ሲገባ አይደለ እኛን ራሱ መሸወድ አትችልም። አይደለም እግዚአብሔርን እኛን መሸወድ አትችልም። ስለዚህ የግብዝነት ኃጢአት ስላለ ወንድሞቼ እህቶቼ ራሳችሁን ጠብቁ። መጀመሪያ ራስህን ጠብቅ። ግብዝነት ይታይብኛል ወይ? ማስመሰል ይታይብኛል ወይ? ራስህን ሁን፣ ራስህን ሁን። አለቀ በቃ። ከዛ ራስህን ሆነክ እንደዛ እንደማንነት የማይቀበል ሰው ካለ ያ ሰው ትክክለኛ ያንተ ሰው አይደለም፣ ያንተ ጓደኛ አይደለም፣ ያንተ ጓደኛ አይደለም። ራስሽን ሆነሽ ማንነትሽን ገልጠሽ የማይቀበልሽ ሰው የማይቀበልሽ ጓደኞች ካሉ ራቂያቸው። ትክክለኛ ቦታ ላይ አይደለሽም። ከነ ማንነትሽ የማይቀበሉሽ ጓደኛ እውነተኛ ጓደኞች አይደሉም። ከነ ማንነት የማይቀበሉ ጓደኞች ጓደኞች አይደሉም። ከእንደዚህ ሰዎች ራቁ፣ ራቁ። ስለዚህ ግብዝነት ቀጥሎ ቤተ ክርስቲያንን ከግብዝነት ቀጥሎ ያጥለቀለቃት በዚህ ዘመን ጌታችን ኢየሱስ ክርስቶስ ማርቆስ 8:15 ላይ፣ ቅድም ማቴዎስ ምዕራፍ 16 ቁጥር 6 ላይ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ አለን። በመቀጠል በጣም የሚገርመው ነገር ማርቆስ 8:15 ላይ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ አለ። ፈሪሳውያንን አወጣና ማነው ሰዱቃውያንን አወጣና የሄሮድስ እርሾ አለ አለን። ሄሮድስ ምን አይነት ሰው ነው? ሄሮድስ የቤተ ክህነት ሰው የሃይማኖት ሰው አይደለም። ሄሮድስ የምን ሰው ነው? ይኸው ማርቆስ ምዕራፍ 8 ቁጥር 15 እርሱም ተጠንቀቁ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ብሎ አዘዛቸው። አያችሁ፣ ሄሮድስ የቤተ ክህነት ሰው አይደለም። ሄሮድስ ዓለማዊ ነው። ሄሮድስ ፖለቲከኛ ነው። ከፖለቲካ እርሾ ከዓለማዊነት እርሾ ተጠበቁ እያለ ነው። ግን የዘመኗን ቤተ ክርስቲያን ከግብዝነት ቀጥሎ ያጥለቀለቃት ትንሹንም ትልቁንም እንዳለ አስሮ አሳስሮ የያዘው የምን እርሾ ነው? የፖለቲካ እርሾ፣ የፖለቲካ እርሾ፣ የፖለቲካ እርሾ በተለይ ኢትዮጵያ ላይ። ሀብትሽ አንድ ጥያቄ አለኝ። ክርስቲያን ፖለቲከኛ መሆን አይችልም? በጣም በጣም እናበረታታለን። በጣም እና ፖለቲከኞች እንድትሆኑ እናበረታታለን። የፖለቲካ ጸጋ ያላችሁ በቃ እንደዛ leadership ነት ቦታ ላይ መሪውን ከ prime minister ጀምሮ ሚኒስትርነት ሹመቱን እናንተ እንድታገኙ ነው የምንጸልየው። እውነተኛ ክርስቲያኖች ለምን የሰላም አለቃ የሆነው ኢየሱስ በእናንተ ውስጥ ሆኖ ነው ዓለምን የሚገዛው ማለት ነው። ሰላምን የሚያሰፍነው፣ ነገርን በቅንነት ድሆች እንዳይበደሉ ፍርድን በስነ ስርዓት የሚያስተካክለው ኢየሱስ በእውነተኛ ክርስቲያኖች በኩል አልፎ ነው። ነገር ግን ፖለቲከኛ መሆን ይቻላል። የት? ዓለም ላይ። ዓለም ላይ ያለውን የፖለቲካ አሰራር ግን ቤተ ክርስቲያን ውስጥ ይዘው ስትመጣ እርሱ የሄሮድስ እርሾ ነው። ዓለም ላይ 5 ለ1 አደራጅተው ሊሆን ይችላል። ዓለም ላይ ሄደህ 5 ለ1 አደራጅተህ ተሳክቶልሃል። ቤተ ክርስቲያን ውስጥ መጥተህ 5 ለ1 ላደራጃችሁ ካልክ ግን ልክ አይደለም። ኢትዮጵያ በኢትዮጵያ constitution ነው የምትመራው። ቤተ ክርስቲያን ግን በእግዚአብሔር ቃል ነው የምትመራው። ኢትዮጵያ ላይ ዲሞክራሲ ሊሆን ይችላል የሚመራው። ያላችሁበት ዓለም ላይ ዲሞክራሲ ነው የሚመራው። ቤተ ክርስቲያን ግን በ theocracy እንጂ በዲሞክራሲ አይደለም የምትመራው። Theocracy ማለት አምላካዊ አገዛዝ ማለት ነው። ቤተ ክርስቲያን ፈጽሞ ከዚህ ምድር አይደለችም፣ አይደለችም።
ተወካይነቷ ለብርሃን ዓለም ለእግዚአብሔር ነው። የምታስተላልፈው message የሰላም ወንጌል ነው። ብርሃን ነው የምታበራው ባለችበት ቦታ ሁሉ። ከአመፅ ጋር አትተባበርም። ከአመፅ ጋር አትተባበርም። ለነገስታት ለመሪዎች ትጸልያለች። ለትውልድ ሁሉ ትጸልያለች። ለሀገር ሁሉ ትጸልያለች። በተራራ ላይ ያለች ብርሃን ነች። አመፅን ትጸየፋለች። እርሷ ባበራች ቁጥር፣ ወንጌል ምድሪቱን በተቆጣጠረ ቁጥር አመፅ፣ ኃጢአት፣ በደል፣ እርኩሰት ከትውልዱ ላይ እየራቀ ሰራተኛ ህዝብ፣ ሀገሩን የሚወድ ህዝብ፣ ሀገሩን የሚያለማ ህዝብ፣ ሰራተኛ vision ያለው ትውልድ ይነሳል ማለት ነው። ነገር ግን በሚያሳዝን ሁኔታ የዘመኗ ቤተ ክርስቲያን እንዳንድ የፖለቲካ ፓርቲ መስላለች። የፖለቲካው አሰራር ወደ ቤተ ክርስቲያን ውስጥ ገባ። እርሷ ወደ ዓለም ማብራት ሲገባት የዓለም ጨለማ ተግተልትሎ ወደ ቤተ ክርስቲያን ውስጥ ገባ። የፖለቲካ አሰራር ገባ። ቤተ ክርስቲያን ውስጥ ሰው በክርስቶስ መቀባበል፣ በክርስቶስ መተያየት አቁሞ በዘር፣ በነገድ፣ በቋንቋ መባላት ጀመረ። የንትን church፣ የንትን church፣ የንትን church፣ የአማራ church፣ የኦሮሞ church፣ የትግሬ church መጣ። ኃጢአት፣ አመፅ፣ የሄሮድስ እርሾ። የኦሮምኛ ቋንቋ የሚናገሩ ቅዱሳን የሚሰበሰቡበት church አለ። የኦሮሞ church ግን የለም። የአማርኛ ቋንቋ የሚናገሩ ቅዱሳን የሚሰበሰቡበት church አለ። የአማራ church ግን የለም። በትግርኛ ቋንቋ የሚሰበሰቡ ቅዱሳን የሚያመልኩበት ቦታ አለ። የትግሬ church ግን የለም። ቀጥልልኝ እያልክ ከኢትዮጵያም ውጣ፣ የትም ሀገር ሂድ፣ ባለህበት ቦታ ፈጽሞ ቅድስት ቤተ ክርስቲያን አንዲት ነች። የዮሐንስ ራእይ ምዕራፍ 5 ቁጥር 9 መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል። ለምን? ታርደሃልና እና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረካቸው። ሃሌሉያ! አደረካቸው። አለቀ በቃ። ስለዚህ ከሄሮድስ እርሾም ተጠበቁ። ከሄሮድስ እርሾም ተጠበቁ። ይህንን ይመስላል። እንደዚህ የሚያደርግ ሰው ደግሞ የስህተት ትምህርትን ይዞ መጥቶ በእናንተ መካከል እንደዚህ የሚያደርግ ሰው ፍርዱን ይቀበላል ብሏል። ፍርዳቸውን ጌታ ይሰጣቸዋል ማለት ነው። ይህንን ይመስላል። በሚቀጥለው ደግሞ ሌላውን ክፍል እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ለሁላችን ይሁን። አሜን።